የባለ ብዙ ተፈጥሯዊና ሰው ሰራሽ ሀብቶች ባለቤት የሆነችው ኢትዮጵያ ከሌላው ዓለም የምትጋራው እሴት እንዳላት ሁሉ የራሷ የሆነና ሕዝቡ ብቻ ሳይሆን ተፈጥሮም ወቅቷን ጠብቃ ራሷን በአዲስ ዓመት የምታሸበርቅበት የዘመን አቆጣጠር አላት። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዕዳ የሚባለውም ለዚህ ይመስላል። ተራሮች በአደይ አበባ ፍካት ተውበው፣ ወንዞቹ የቅብረር እየነደሉ ምድርን ሲያረሰርሱ፣ አዝመራው አሸትኩ አሸትኩ እያለ ጥዑም መዓዛውን ሲፈነጥቅ ነው እንግዲህ በሚያምር ተፈጥሯዊ ለዛም በተላበሰ ተስፋ ሀገሬው አዲስ ዓመትን የሚቀበለው ይላሉ በአዲስ አበባ ዩኒቨርሲቲ የባህልና ቋንቋ ተመራማሪው ዶክተር ባይለየኝ ጣሰው።
የዘመን መለወጫችን የሚገናኘው ከተፈጥሮ ውበት ጋር ነው። እሱም አደይ አበባ ነው። አደይ አበባ ደግሞ ባህላዊ ትምህርትነቱ ምንድን ነው? ተስፋ ነው። ልጆቼ ያድጉልኛል፣ ከብቶቼ ይረቡልኛል፣ ትርፍ አገኛለሁ፣ ነጋዴው፣ አዎ፣ ሁሉም ሰው የየራሱን ተስፋ ይዞ የሚመጣበት ነው እና ስለዚህ ይህ ሀገር ደግሞ ከነበረበት አዘቅት ወጥቶ ወደ ሕሊናችን የመመለስ ሁኔታን አዲስ ዓመት ወደ ሕሊናችን እንድንመለስ እግዚአብሔር እንዲረዳን እንትን አደርጋለሁ፣ እመኛለሁ። ምክንያቱም ተስፋ ነው። ተስፋ ደግሞ ብርሃን ነው በራሱ። ይሄን አድርጌ እዚህ ደርሳለሁ ማለት አገርን እንደመጠበቅ፣ ልጅን እንደማሳደግ፣ ትውልድን እንደማውረስ ያለ ነገር ለአንድ ሕዝብ ምንም ሌላ ሌላ።
አዲስ ዓመትም በኢትዮጵያ ሲከበር ሁሉም በነቂስ ወጥቶ እምነትና ባህል ሳይገድበው አሮጌውን ዓመት ይሸኛል። ይህም ኢትዮጵያውያን ምንም እንኳን የተለያዩ ባህልና እምነት ያላቸው የብሔሮች ስብጥር ቢሆኑም ዘመን ልውጫ ላይ ግን በሰላም አሸጋግረን የሚለው ቃል በአንድነት ይሰማል።
አንድነት ሲባል እኮ ልዩነት ይጠፋል ማለት አይደለም። ልዩነትን በአንድነት መያዝ ማለት ነው። ማጋራት ማለት ነው። ብዙ ሴቶች አሉ እንደዚያ አጋርተው የሚይዙ። አንዱ ለምሳሌ ዘመን መለወጫ ነው። ዘመን መለወጫ የተለያዩ ሃይማኖቶች በሀገራችን ውስጥ የዘመን መለወጫን የጋራ እንትናቸው አድርገው ነው የሚያከብሩበት መንገድ፣ የሚመኙበት መንገድ፣ ምኞታቸው በቃ ሰላም አድርግልን ነው ሁሉም። አሁን የሚመጣውን እንግዲህ የዘመን መለወጫ ሁሉም ተነስቶ ሰላም አድርግልን፣ ሀገራችን ጠብቅልን ነው ሁሉም።
ታዲያ በአንድ ጀንበር ጥላ ስር የምንኖር ኢትዮጵያውያን በታሪክ አጋጣሚ ተፈጥሮ የሰጠችንን ልዩነት በአንድነት አስታርቀን ለብዙ ዘመናት አብረን ኖረናል። ዛሬም እንድንቀጥል ደግሞ ሁላችንም በልዩነታችን አንድነትን መፍጠር አለብን ይላሉ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም ስኬታማውን ተቋማቸውን እንደ ምሳሌነት በማንሳት።
እኔ እንደው ማጋነን አይሆንብኝ እንጂ የኢትዮጵያ ሕዝብ ዛሬ ከኢትዮጵያ አየር መንገድ ብዙ መማር የሚችል ይመስለኛል። ምክንያቱም ቅድም እንዳጠቀስኩት ወደ 17 ሺህ የሚሆን ሰራተኛ አለን። እንግዲህ በመካከላችን የተለያየ ልዩነት አለን፣ ግን አንድ የሚያደርገን የኢትዮጵያ አየር መንገድ ነው እና ሁልጊዜ 24 ሰዓት የምናስበው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ እድገት ነው። ልዩነቶች ቢኖሩንም በኢትዮጵያ አየር መንገድ ላይ አንደራደርም። ብዙ መንግስታት አልፈዋል። በጃንሆይ ጊዜ አየር መንገዱ ነበረ። በደርግ ጊዜ ፈታኝ በነበረበት ጊዜ፣ ድርቅ፣ ጦርነት በነበረበት ጊዜ አየር መንገዱ በስኬታማነት አልፈዋል። ባለፈው አሁን ባለው መንግስትም እንደዚሁ እና የዚህ ሁሉ ሚስጥር ምንድን ነው? የኢትዮጵያ አየር መንገድ ልዩነትን ቢኖረው ሰራተኛው በአየር መንገዱ ላይ አይደራደርም። በአየር መንገዱ እድገት ላይ አይደራደርም። የአየር መንገዱ እድገት ለማስቀጠል ወይም ደግሞ ፈተናዎች በሚገጥሙበት ጊዜ እንደ ንብ አንድ ላይ ተረባርቦ ያንን የማለፍ ባህል ቀጥሎበታል።
የሀሳብ እንዲሁም የአመለካከት ልዩነቶች ቢኖሩም ልዩነቶችን በማጥበብና የሀሳብ ብዝሃነትን በመቀበል ወደ አንድ መሰብሰቡ የተሻለና ለሁሉም የሚያስማማ ውሳኔን እንድንወስን ያደርገናል የሚሉት አቶ ተወልደና ዶክተር ባይለየኝ ለአንድ ዓላማ የምንቆምለትና የምንስማማበት ነገር ካለን ኢኮኖሚያችንም ያድጋል፣ የስራ ባህላችንም ይለወጣል ይላሉ። በተለይ የኢትዮጵያ አየር መንገድ ለዘመናት ስሙን አስከብሮ እንዲሄድና ሀገሪቱ በተለያዩ የፖለቲካ ውጣ ውረድ ውስጥ በነበረችበት ጊዜ እንኳን ስኬታማ እንዲሆን ይህ ረድቶታል ይላሉ።
ዛሬ አፍሪካውያን የአፍሪካ ህብረት ኃላፊዎች ያንን ቀን ያስታውሳሉ። ምክንያቱም የኢትዮጵያ አየር መንገድ አንድን ቀን እንኳን በረራ ሳያቋርጥ የመንግስት ለውጥ አለፈው የሚል እና ከኢትዮጵያ አየር መንገድ ብዙ መማር ይቻላል። የኢትዮጵያ አየር መንገድ ውስጥ የዘር ልዩነት የለም፣ የፖለቲካ ልዩነት የለም፣ የሃይማኖት ልዩነት የለም፣ የጾታ ልዩነት የለም። ጠዋት እንነሳለን፣ ስራ ነው፣ አየር መንገድ ነው፣ የአየር መንገድ እድገት ነው፣ ውድድር ላይ ማሸነፍ ነው፣ እዛ ላይ ማተኮር ነው እና የኢትዮጵያ ሕዝብም አሁን ልዩነታችን ሀብታችን ነው። ብዝሃነታችን ልዩ ጥንካሬ ይሰጠናል እና ያንን እንደ ሀብት ቆጥረን በሀገራችን እድገት ላይ በኢኮኖሚ በተለይ በተለይ በኢኮኖሚ ትኩረት በኢኮኖሚ።
ሁልጊዜ ወደ ግጭት የሚያመራ ነገር በቃ ልዩነትን ማስፋት ነው። ይሄ እየቀነሰ ሲሄድ ሁልጊዜ ሰው ወደ ስራ ያተኩራል፣ ወደ ልማት ያተኩራል። መንግስትና ሕዝብ እምነት እየፈጠረ ይሄዳል።
ይህ እንዲሆን ደግሞ ልዩነትም በሰላማዊ መንገድ እንዲፈታ መቻቻል ትልቁን ድርሻ ይወስዳል። ምሁሩ ዶክተር ባይለየኝ መቻቻልን ለፈረስ ጋላቢ ኮርቻ የሚሰጠውን ጥቅም ያህል ይመስሉታል።
መቻቻል በራሱ አንድ ትልቁ ኮርቻ እሱ ነው። የትም ሊያደርስ የሚችል ጊዜ እንደ ፈረስ ይዞን ቢከንፍም መቻቻል ትልቅ መደላድል ነው እና ስለዚህ በተግባር የደረሰብንን አስቸጋሪ ፈተናዎች መቻቻልን አጠናክሮ የመጓዝ፣ መቻቻል ማለት እርስ በርስ የመደጋገፍ ነገር፣ መደማመጥ ነው። መጀመሪያ መቅደም ያለበት መደማመጥ ነው።